On April 20th, the US House of Representatives passed a long-awaited bill to fund new military aid to Ukraine.
አሜሪካ በድብቅ ለዩክሬን የረጅም ርቀት ሚሳይሎችን መስጠቷ እየተነገረ ነው። ዩክሬን ዩናይትድ ስቴትስ በድብቅ የሰጠችውን የረጅም ርቀት ባሊስቲክ ሚሳይሎች በሩሲያ ወታደራዊ ኃይሎች ላይ መጠቀም መጀመሯን የአሜሪካ ባለስልጣናት አረጋግጠዋል። መሳሪያዎቹ ባለፈው መጋቢት ወር በዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የጸደቀው የ300 ሚሊዮን ዶላር የእርዳታ ጥቅል አካል ሲሆን በዚህ ወር ዩክሬን መድረሳቸውም ተነግሯል። እንደ ሮይተርስ ዘገባ ATACMS ሚሳይል ለመጀመሪያ ጊዜ በአሜሪካና በደቡብ ኮሪያ መካከል በተደረገው የጋራ ወታደራዊ ስልጠና ላይ የተሞከረ መሆኑ ይታወቃል። በሩሲያ ወታደሮች ቁጥጥር ስር ባለችው ክሬሚያ የሩሲያን ኢላማ ለመምታት ቢያንስ አንድ ጊዜ ጥቅም ላይ ውሏል ሲል የአሜሪካ ሚዲያዎች ዘግበዋል። ፕሬዚደንት ባይደን ሰሞኑን የአሜሪካ ሴኔት ያጸደቀውን ለዩክሬን የሚገባትን የ61 ቢሊዮን እርዳታ ፓኬጅ ዛሬ ፈርመዋል። አሜሪካ ከዚህ ቀደም ዩክሬን በመካከለኛው ርቀት የጦር ኃይል tactical missile system ATACMS አቅርባ የነበረ ሲሆን ነገር ግን ከሩሲያ ጋር በነበረው የእስካሁኑ ጦርነት ከፍተኛ አቅም ያላቸው የጦር መሳሪያዎችን መላክ አስፈላጊ እንዳልሆነ ይታመንበት ነበር። ምክንያቱ ደግሞ በከፊልም ቢሆን የአሜሪካን ወታደራዊ ዝግጁነት የሚፈታተን ሁኔታ እንዳይፈጠር ነው። ሆኖም ፕሬዚደንት ባይደን ባለፈው የካቲት ወር ላይ እስከ 300 ኪሎ ሜትር የሚሳይል ርቀቶችን የሚተኮስበትን የረጅም ርቀት ማስተኮሻ ስርዓት ለመላክ ፍቃዳቸውን በድብቅ ሰጥተዋል ተብሏል። የስቴት ዲፓርትመንት ቃል አቀባይ ቪዳንት ፓቴል ዩናይትድ ስቴትስ ለዩክሬን የረጅም ርቀት ATACMS በፕሬዝደንቱ ቀጥተኛ መመሪያ እንደሰጠች አረጋግጣለሁ ብለዋል። አሜሪካ በዩክሬን ጥያቄ መሰረት የወታደራዊ እንቅስቃሴዎቿን ደህንነት ለማስጠበቅ ሲል ጉዳዩን ሳያሳውቅ እንደቆየ አክለዋል። እስካሁን አሜሪካ ምን ያህል እንደላከች ግልጽ ባይሆንም የዩናይትድ ስቴትስ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ዋሽንግተን ተጨማሪ ለመላክ አቅዳለች ሲሉ ጠቁመዋል። ሽንጠ ረጃጅሞቹ ሚሳይሎች ባለፈው ሳምንት ለመጀመሪያ ጊዜ በተያዘው ክሬሚያ የሚገኘው የሩሲያ አየር መንገድ ለመምታት ጥቅም ላይ መዋላቸውን የሮይተርስ የዜና ወኪል ስማቸውን ያልገለጸ የአሜሪካ ባለስልጣንን ጠቅሶ ዘግቧል። በተያያዘም አዲሶቹ ሚሳይሎች ማክሰኞ ዕለት በሩሲያ ወታደሮች በተያዘችው የወደብ ከተማ በርዲያንስክ ውስጥ በሩሲያ ጦር ላይ በተሰነዘረ ጥቃት ጥቅም ላይ ውለዋል ሲል ኒውዮርክ ታይምስ ዘግቧል። ከቅርብ ወራት ወዲህ በዩክሬን የጥይት ክምችት በመሟጠጡና ሁኔታው ሩሲያን ለድል ማቅረቡ ሳይታለም የተፈታ በመሆኑ ኪየቭ ምዕራቡ ዓለም እርዳታ ጥሪዋን ስታጠናክር ቆይታለች። አዲሱ የእርዳታ ፓኬጅ ከአንዳንድ የኮንግረስ አባላት ተቃውሞ የገጠመው ቢሆንም በአብላጫ ድምፅ ማለፉ ይታወቃል። ፕሬዚደንት ባይደን በሚሰጠው የድጋፍ ፓኬጅ ሰነድ ላይ ከፈረሙ በኋላ አሜሪካንን የበለጠ ደህና ያደርጋታል፣ አልፎ ተርፎም ዓለምን የበለጠ ሰላም ይሰጣታል ብለዋል። ለተደረገላቸው ድጋፍ ምላሽ የሰጡት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ አሁን በክርክርና በጥርጣሬ ያሳለፍነው ግማሽ ዓመት ለማካካስ ሁሉንም ነገር እናደርጋለን በማለት ድጋፉ በመዘግየቱም ቢሆን ቅሬታቸውን በገደምዳሜ ተናግረዋል። እስካሁን የሩሲያ ወታደሮች ማድረግ የቻሉትን አድርገዋል። ፑቲን በእኛ ላይ ያቀደውን እኛ በሱ ላይ ማዞር አለብን ሲሉም አክለዋል። ዩክሬን በክረምት ወቅት ኤቪዲቪካ ከተማን ካጣች በኋላ በሚቀጥሉት ሳምንታት የሩሲያ ጥቃት እንደሚጠበቅ ዜሌንስኪ በቅርቡ ማስጠንቀቃቸው ይታወሳል። የዩክሬን ኃይሎች በቅርብ ወራት ውስጥ በጥይት እጥረትና በአየር መከላከያ ዘዴዎች ተቸግረዋል። እናም ባለስልጣናቱ ከአሜሪካና ከሌሎች ምዕራባውያን አጋሮች የወታደራዊ እርዳታ መዘግየቱ ለሰዎችና ለግዛቶች መጥፋት ምክንያት እንደሆነ በተደጋጋሚ ሲናገሩ ተደምጠዋል። ሚስተር ሱሊቫን እንደተናገሩት በእርግጠኝነት ዩክሬን በሚቀጥሉት ሳምንታት ተጨማሪ ስልታዊና ወታደራዊ ትርፍ ማግኘት ትችል ይሆናል ሲሉ ግምታቸውን አስቀምጠዋል። እንደ አውሮፓውያን አቆጣጠር የካቲት 24 ቀን 2022 ሩሲያና ዩክሬን ጦርነት ውስጥ ከገቡበት ጊዜ ጀምሮ በ10 ሺዎች የሚቆጠሩ አብዛኞቹ ወታደሮች የሆኑ በሁለቱም ወገን ተገለዋል ወይንም ቆስለዋል። በዩክሬን ደግሞ በሚሊዮን የሚቆጠሩ ሰዎች ቤትና ንብረታቸውን አጥተው ተሰደዋል። በሚስጥር ለዩክሬን የተሰጡት ረጅም ርቀት ሚሳይሎች ዩክሬንን ባለድል በማድረግ የቀጠናውን ችግር ይፈቱ ይሆን? ጊዜ ብቻ የሚፈታው የሁሉም ጥያቄ ነው።